የመጀመሪያው ክፍሉ እንደሚነግረን ተስፋ መቁረጥ የመገለል ስሜት ነው። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። ልብ አድርጉ፣ ዳዊት የሚኖረው የምድር ማዕከል በተባለችው በኢየሩሳሌም ነው። ግን ከደረሰበት ስብራት ከደረሰበት ተስፋ መቁረጥ የተነሳ እንዳለ የሚሰማው የት ነው? የምድር ዳር ነው። የምድር ጥግ ላይ እንዳለ ነው የሚሰማው ወገኖች። አያችሁ፣ ተስፋ መቁረጥ የመገለል ስሜት ነው። አንተ አታስፈልግም፣ አንተ የተረሳ ሰው ነህ፣ አንተ የተጣልክ አስታዋሽ የሌለ ሰው ነህ። ብትወድቅም ብትነሳ ለአንተ ያለኸው አንተ ነህ የሚል የሐሰት ድምፅ ያለው ነው ወገኖች የተስፋ መቁረጥ። ሰዎች ስብራታችንን አይተው ጉዳታችንን አይተው ከእግዚአብሔር ቃል በመነሳት ሊመክሩን ሊያጽናኑን ቢፈልጉ እንኳን አንቀበላቸውም። ከነሱ ምክር ይልቅ የምናምነው የመገለል ስሜታችንን ነው። አዎ ተስፋ መቁረጥ ድምፅ አለው፣ ያዋራል። እግዚአብሔር ግን ከዚህም ያድናል። ይሄ ብቻ አይደለም። አሁንም ተስፋ መቁረጥ መቆሚያ ማጣት ነው። ክፍሉ እንደሚል በድንጋይ ላይ ከፍ ከፍ አደረገ። መቆሚያ አጥቼ ነበረ፣ ያለሁበት ስፍራ ረግረግ ሆኖብኝ ነበረ። አንተ ግን ምቹን ስፍራ ሰጠኸኝ። እግሮቼን በምን ላይ አቆምክ? በድንጋይ ላይ አቆምክ እያለ ነው ቅዱስ ዳዊት። ስለዚህ ተስፋ መቁረጥ መቆሚያ ማጣት ነው። ተስፋ የቆረጡ ሰዎች ሂደው ሂደው አይጠግቡም። ተጉዘው ተጉዘው አይጠግቡም። ከአንድ አስተማሪ ወደ አንድ አስተማሪ፣ ከአንድ ጉባኤ ወደ አንድ ጉባኤ፣ ከአንድ እምነት ወደ አንዱ እምነት ሲሄዱ ሲጓዙ ነው የሚኖሩት ወገኖች። ማንም ምንም ወደ ውስጣቸው አይገባም። ምክር ወደ ውስጣቸው አይገባም። የእግዚአብሔር ቃል ወደ ውስጣቸው አይገባም። ተግሳጽ ወደ ውስጣቸው አይገባም ወገኖች፣ ከባድ ነው። እግዚአብሔር ግን ይህንን ችግር ሲያነሳ እግሮቻችን በድንጋይ ላይ ይቆማሉ። እግዚአብሔር ይመስገን በእውነት። ይሄ ብቻ አይደለም። አሁንም ተስፋ መቁረጥ ክፍሉ እንደሚነግረን የመሰደድ ስሜት ነው። ዝቅ ብሎ ጽኑ ግንብ በጠላት ፊት ይላል። ስለዚህ ተስፋ መቁረጥ ያለበት ሰው በውስጡ እየተሳደደ ነው የሚኖረው፣ እየተሯሯጠ ነው የሚኖረው። አንተ እኮ ዋጋ አለ፣ አንተ የምትጠቅም ሰው ነህ፣ አንተ በጣም የምታስፈልግ ሰው ነህ የሚለውን ወዳጅ በመፈለግ የሚሳደድ የሚሯሯጥ ሰው ነው ወገኖች። እንዲህ አይነት ስሜት ተሰምቷችሁ ታውቃላችሁ? አትደንግጡ። ይህንን ካልኖራችሁማ ምኑን ኖራችሁት ይባላል ወገኖች። አንድ ሰው ኖረ የሚባለው ቀኑንም ሌሊቱንም እኮ ሲያልፍ ነው። አንዳንዴ የመተው የመጣል የመረሳት ስሜት ሊገጥመን ይችላል። እግዚአብሔር ግን ምንድን ነው? የተስፋ አምላክ ነው። ምናልባት ተስፋ የቆረጡ ሰዎችን ስናገኝ እንድንረዳ ምናልባት በዚህ ነገር ውስጥ ሊያሳልፈን ይችላል። ወገኖቼ ያላለፉበትን ሕይወት መምከር ጨካኝነት ነው። ከመረጃ ተነስቶ መምከር እኮ ቀላል ነው። እየተሰማን ለመምከር ግን ግድ ያንን ነገር እያዩ ማለፍ፣ እየቀመሱ ማለፍ ያስፈልጋል። ይሄ ብቻ አይደለም፣ የጠላት ውጊያ ነው። በእርግጥ ሁሉም ተስፋ መቁረጦች ከጠላት የሚመጡ አይደሉም፣ የሰይጣን ውጊያም አይደለም። ግን አንዳንድ ተስፋ መቁረጥ በቀጥታ ከጠላት ጋር የሚያያዝ ነው። የሰይጣን ፈተና ነው። ሰይጣን ያለንን ነገር እንደሌለን አድርጎ የሚያሳይ ነው። በረከቱ አለ ግን እንደወደመ የሚያሳይ፣ ወዳጆች አሉ ግን እንደተበተኑ አድርጎ የሚያሳይ፣ ባለን ነገር ላይ ጥላሸት የሚቀባ ጥቁር መጋረጃ የሚዘረጋ ነው። ስለዚህ መፍትሄው ምንድን ነው? እንዲህ አይነት ስሜት ሲሰማን በእግዚአብሔር ስም መገሰጽ ያስፈልጋል። ምናልባት መጸለይ አትችሉ ይሆናል፣ ግን ወገኖቼ ተስፋ ስትቆርጡ ዝም ብላችሁ ስሙን ጥሩ። ኢየሱስ ኢየሱስ በሉ፣ ክርስቶስ ክርስቶስ በሉ፣ አማኑኤል አማኑኤል በሉ፣ ያህዌ ያህዌ፣ እግዚአብሔር እግዚአብሔር፣ ኤልሻዳይ ኤልሻዳይ በሉ።
የእግዚአብሔር ስም ብርሃን ነው። ተስፋ የመቁረጥን ጨለማ ያርቃል። የእግዚአብሔር ስም መለኮታዊ ሰይፍ ነው። ተስፋ እንድንቆርጥ የሚያደርገውን ጠላት ይዋጋል፣ ይቆርጣል። የእግዚአብሔር ስም ዘይት ነው፣ በተስፋ ያለመልማል ወገኖቼ። ስለዚህ መጸለይ ባትችሉም ዝም ብላችሁ ስሙን ጥሩ። ስሙ መድኃኒት ነው። ስሙ የተመሰገነ ይሁን በእውነት። ይሄ ብቻ አይደለም። እያንዳንዱ ቀን ተስፋ ስንቆርጥ ምንድን ነው? ረጅም ነው። ቃሉ እንደሚል ለንጉሥ ከቀን በላይ ቀንን ትጨምራለህ። ተስፋ በመቁረጥ ውስጥ ያለ ሰው እድሜውን የሚቆጥረው በዓመታት አይደለም። እንዴ እድሜን በዓመታት የሚቆጥር በጣም የደላው ሰው ነው። በጣም ያረፈ ሰው ነው። ተስፋ የቆረጠ ሰው ግን እያንዳንዱን እድሜውን በቀን ነው የሚቆጥረው። ለዛ ነው ለንጉሥ በቀን ላይ ምንን ትጨምራለህ? ቀንን ትጨምራለህ። ቀን እየቆጠረ ነው ያለው። በእውነት በዓለም ላይ እንደ ደስታ ጊዜ አጭር፣ እንደ መከራ ጊዜ ደግሞ ረጅም የሆነ ምንም የለም። የመከራ ጊዜ ቀኑ ድርብ ድርብርብ ነው። ሌሊቱ ድርብ ድርብ ረጅም ነው። እግዚአብሔር ግን ከዚህም ያድናል። ይሄ ብቻ አይደለም። አሁንም ምሪት ማጣት ነው። ወዴት እንደሚሄድ አያውቅም። ተስፋ የቆረጠ ሰው ምን እንደሚናገር አያውቅም። ምን እንደሚወስን አያውቅም። ካርታውን እንደጣለ መንገደኛ፣ ኮምፓሱን እንደጣለ መርከበኛ የሚሄድበትን አያውቅም። ወገኖች፣ ግብን የሚያስጥል ነው፣ ራዕይን የሚያስጥል ነው፣ እቅድን የሚያስጥል ነው ተስፋ መቁረጥ። ይሄ ብቻ አይደለም። አሁን ተስፋ መቁረጥ ሌላው ውስጣዊ ጩኸት ነው። ከምድር ዳርቻ ወደ አንተ ምን እላለሁ? እጮኻለሁ። አዎ፣ የምናልፍበት ስሜት ከባድ ሊሆን ይችላል። ይህንን ስሜት ደግሞ ሰዎች አይረዱንም። ስለዚህ ሰዎች ደግሞ ሳይረዱን ሲቀሩ በጣም የበለጠ እንበሳጫለን፣ በውስጣችን እንቆጣለን። ያ የውስጥ ቁጣ ደግሞ ምንድን ነው? ተስፋ መቁረጥ ነው። አዎ ወገኖቼ፣ ሰዎች ላይረዱንም ላይረዱንም ይችላሉ። እግዚአብሔር ግን የሚረዳ የሚረዳ ጌታ ነው። እኔ ላልረዳችሁ ላልረዳችሁ እችላለሁ። እናንተም ላትረዱኝ ላትረዱኝ ትችላላችሁ። እግዚአብሔር ግን የሚረዳ የሚረዳ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ታዲያ አሁንም ክፍሉን መሰረት አድርገን የምናየው ምንድን ነው? ተስፋ በቆረጥን ጊዜ መፍትሄው ምንድን ነው? የመጀመሪያው መጸለይ ነው። መጸለይ ማለት ምን ማለት ነው? መጸለይ ህብረት ነው። ስለዚህ መጸለይ ህብረት ከሆነ የምንጸልየው ነገሮች ስለጎደሉ አይደለም፣ አንዳንድ ነገሮች ስለሌሉ አይደለም። ጸሎት ህብረት ስለሆነ ነው። ሕፃን ልጅ በማለዳ ከአባቱ ጋር መገናኘት የሚፈልገው ጥቅምን እኮ ፈልጎ አይደለም፣ ህብረትን ፈልጎ ነው። ጸሎት ከእግዚአብሔር የምንፈልገውን እጅ ጠምዝዘን የምንቀበልበት አይደለም። ጸሎት ህብረት ነው። ስለዚህ ጸሎት ህብረት መሆኑን አውቀን ሁልጊዜ በእውነት የእግዚአብሔርን ፊት ልንፈልግ ይገባል። በተለይ ተስፋ በቆረጥን ጊዜ። አዎ፣ የመከራው ትልቁ ተጽዕኖ ምን ይመስላችኋል? መጸለይ አለመቻል ነው። መጽሐፉም እንደሚል አትለምኑምና ለእናንተ አይሆንም። ብዙ ነገሮች ሳይሆኑ የቀሩት ስለማንለምን ነው፣ ስለማንጸልይ ነው። ግን መጸለይ ያስፈልጋል ወገኖቼ። ሱፍና ከረባት ለሰው ነው፣ ለእግዚአብሔር ግን መራቆት ያስፈልጋል። ከእግዚአብሔር ጋር የፕሮቶኮል ንግግር አቁሙ። በቃ ከደከማችሁ ጌታ ሆይ ደክሞኛል በሉት። እግዚአብሔር ድካምን ያግዛል። ጸሎት መፍትሄው ነው። ዛሬ ግን እንዳንጸልይ ጸሎትን የሚዋጉ ብዙ ነገሮች እንሰማለን። ችግራችሁን አትቀበሉ፣ ጉድለታችሁን አትቀበሉ፣ ብቻ ነገሩ እንዲለወጥ አውጁበት ይባላል። ግን ይሄ ብቻ በቂ አይደለም ወገኖቼ። ምክንያቱም የኛ ቃል የአምላክ ቃል አይደለም። እንደ እግዚአብሔር ቃል ነገሮችን የሚገለብጥ አይደለም። ተራራውን ሜዳ የሚያደርግ ሸለቆን የሚሞላ ቃል አይደለም የኛ። ያለው የሚሆንለት ያዘዘው የሚፈጠርለት እግዚአብሔር ብቻ ነው። ስለዚህ ትሁት ሁነን እግዚአብሔርን መለመን አለብን። ይህ እኮ እግዚአብሔርን ማመን አይደለም ወገኖቼ፣ በቃላችን ማመን ነው። ተስፋ የቆረጠ ሰው፣ ዙሪያው ገደል የሆነበት ሰው ሌላ መፍትሄ የለውም፣ ሌላ መንገድ የለውም። መንገዱ ጸሎት ነው። መንገዱ በጸሎት ለእግዚአብሔር መታየት ነው። ይሄ ብቻ አይደለም፣ በጭንቅ ውስጥም መጸለይ ያስፈልጋል። ጸሎት ጥሩ ነው፣ ጸሎት ያስፈልጋል ብለናል። ደግሞ በኃይለኛ ጭንቀት ውስጥ ልንጸልይ ይገባል። በእርግጥ እንደ ሰላሙ ጊዜ ብዙ የምስጋና ቃል ላናመርት እንችላለን። ብዙ የጸሎት ቃል ላናመርት እንችላለን። ግን ስሙን መጥራት ያስፈልጋል። የደረሰብን ችግርና መከራ በዓለም ላይ ትልቅ አይደለም ወገኖቼ፣ ትልቁ እግዚአብሔር ነው። ችግራችንንም እንደው ከእግዚአብሔር በላይ ባለ አቅም አድርጋችሁ እንዳታስቡት። ከመጣው ችግር በላይ የሚመጣው እግዚአብሔር ትልቅ ነው። ከደረሰው መከራ በላይ የሚደርሰው አለው ልጆቼ የሚለው አባት እግዚአብሔር በእውነት ትልቅ ነው። ስለዚህ በኃይለኛ ጭንቀት ጊዜም ስሙን መጥራት ይገባል። ይሄ ብቻ አይደለም፣ እግዚአብሔር መጠጊያ መሆኑን ማመን ይገባል። ለዛ ነው ጽኑ ግንብ በጠላት ፊት። ይሄ ጠላት ምንድን ነው? ተስፋ መቁረጥ ነው። እግዚአብሔር የሰጠንን ዕድሜ እንድናቋርጥ የሚያደርግ ጠላት፣ እግዚአብሔር ከሰጠን ነገር የሚያፈናቅል ጠላት፣ በሐዘን በመቁሰል በጨለማ ውስጥ እንድንቀመጥ ያደረገን ጠላት ነው ተስፋ መቁረጥ። ከዚህ ማን ይሸሽጋል እያለ ነው። እግዚአብሔር ይሸሽጋል። ጽኑ ግንብ ሆኖ ጽኑ ምሽግ ሆኖ እግዚአብሔር ይሸሽጋል እያለ ነው ወገኖቼ። ለዛ ነው ዝቅ ብሎ ምን ይላል? በድንኳንህ ለዘላለም እኖራለሁ። ለምን ይመስላችኋል የእግዚአብሔር ቤት በድንኳን የተመሰለው? ድንኳን ካያችሁ ድንኳን የሚጣለው ከመሬት በላይ ነው። መሰረቱ ከመሬት በታች ነው እንዴ? አይደለም፣ ከመሬት በላይ ይጣላል። የእግዚአብሔርም ቤት በምድር ቢኖርም ግን ከምድር አይደለም፣ ከዚህ ዓለም አይደለም፣ ከሰማይ ነው። ድንኳንን ካያችሁ ሐዘናችሁንም ደስታችሁንም የምትገልጡበት ነው። የእግዚአብሔርም ቤት ሐዘናችሁን ደስታችሁን የምትገልጡበት ስፍራ ነው። ስታዝኑ የምታለቅሱበት፣ ስትሰረጉ ስትሞሸሩ የምትደሰቱበት ስፍራ ነው የእግዚአብሔር ቤት። ምናልባት ከቤታችሁ ካለው መቀመጫ በላይ አሁን የምትቀመጡበት ወንበር ወይም መቀመጫ ላይመቻችሁ ይችላል። ልባችሁ ግን የሚያርፈው እዚህ ነው። ቤታችሁ ያለው መቀመጫ አካላችሁን ሊያሳርፍ ይችላል። ልባችሁ የሚያርፈው ግን እዚህ ነው። ስለዚህ ተስፋ ለቆረጠ ሰው ሌላው መፍትሄው ምንድን ነው? እግዚአብሔር መጠጊያ እንደሆነ ማመን ነው። ይሄ ብቻ አይደለም። አራተኛው ተስፋ ለቆረጠ ሰው መፍትሄው የሚነካን እግዚአብሔርን እንደሚነካው ማመን ነው። ክፍሉ እንደሚል በክንፎች ጥላ እጋረዳለሁ። ዶሮን አስቡ። ዶሮ ጫጩቶቿን በምን ትጋርዳለች? በክንፎቿ ጥላ ትጋርዳለች። ታዲያ የጫጩቶቿ ጠላት የእሷ ጠላት እንደሆነ ነው የምታምነው። የእኛም ጠላት ወገኖች የእግዚአብሔር ጠላት ነው። እኛን የሚነካ እግዚአብሔርን እንደሚነካ ማመን አለብን። ሕያው ጠበቃ አለን። ሕያው ጠባቂ አለን። ውጊያችንን የሚዋጋ፣ ክርክራችንን የሚከራከር፣ ሰልፋችንን የሚሰለፍ ሕያው ጠባቂ አለን ወገኖች። ይህንን ማመን ያስፈልጋል። ይህንን ማመን ከቀቢጸ ተስፋ፣ ተስፋ ከመቁረጥ ያድናል። እግዚአብሔር ስም የተመሰገነ ይሁን በእውነት። ይሄ ብቻ አይደለም። አሁንም ይህ ቀን እንደሚያልፍ ማመን፣ ይሄም ተስፋ ለቆረጠ ሰው በጣም የሚረዳ ነው። ያልፋል። ሁልጊዜ መታመም የለም። ሁልጊዜ መቸገር የለም ወገኖቼ። ሁልጊዜ መከፋት የለም። ከሌሊት በኋላ ሌሊት አይመጣም። ከጨለመ በኋላ ጨለማ አይመጣም። በዓለም ላይ አንድ ያልተደገመ ሆኖ የማያቅ ነገር አለ። እሱም ምንድነው ካልን ከሌሊት በኋላ ሌሊት ሆኖ አያውቅም። አሁን ተስፋ ቆርጣችሁ ከሆነ የሚቀጥለው ብርሃን ነው። የሚቀጥለው አዲስ ነገር ነው ወገኖች። ይሄ ትንቢት አይደለም። ትንቢት እየተናገርኩ አይደለም።
ሕግ ነው፣ ስርዓት ነው፣ የተፈጥሮ ድንጋጌ ነው፣ የተፈጥሮ ሂደት ነው። ለዛ ነው ዳዊት አቤቱ አንተ ስለቴን ሰምተሃልና ያለው። ስለት ምንድን ነው? መከራው ካለፈ በኋላ፣ ችግሬና ጭንቀቴ ተስፋ መቁረጤ ካለፈ በኋላ ለምን እመጣለሁ? ለምስጋና፣ ለውዳሴ፣ ለአምልኮ እመጣለሁ ማለት ነው ወገኖቼ ስለት። አዎ፣ ስለዚህ ሁሉም እንደሚያልፍ እመኑ ወገኖቼ። የሚያልፈው በጉልበታችን አይደለም። የሚያልፈው እንደው ጭንቀታችን ችግራችን በራሱ ችግር መሆኑን ጨርሶ አይደለም የሚያልፈው። የሚያልፈው አሳላፊው እግዚአብሔር በዙፋኑ ስላለ ነው። ወገኖቼ እግዚአብሔር በዙፋኑ የተቀመጠው ሁሉን ሊያሳልፍ ነው። በዚች ቀን ብዙዎች እኮ ሙተዋል። በዚች ቀን በልደት ደግሞ ይህንን ዓለም የተቀላቀሉ አሉ። ለምን? እግዚአብሔር አሳላፊ ስለሆነ። በዚች ቀን ድሃ የሆኑ፣ በዚች ቀን ባለጸጋ የሆኑ፣ ዛሬ የታመሙ ዛሬ የተፈወሱ ብዙ ሰዎች አሉ። ለምን? እግዚአብሔር አሳላፊ ስለሆነ ነው። ወገኖቼ ሁሉም ለማለፍ ይገዛል። የማያልፍ ምንም ነገር የለም። የማያልፈው በዙፋኑ ነው የተቀመጠው ሕያው አምላክ እግዚአብሔር ነው። ስለዚህ ቀኖች እንደሚያልፉ ማመን አለብን። ይሄ ብቻ አይደለም፣ እግዚአብሔር የተባረኩ ዘመናትን እንደሚሰጥ ማመን አለብን። ክፍሉ እንደሚናገር ለንጉሥ ከቀን በላይ ቀንን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናል ይላል። ስለዚህ እግዚአብሔር ምንን ይሰጣል? የተባረኩ ዓመታት ይሰጣል። ይህንን ማመን አለብን። እግዚአብሔር እመኑ፣ ለእያንዳንዱ ሰው እቅድ አለው፣ ዓላማ አለው። ነገስታቱ፣ መንግስታቱ በግለሰብ እኮ እቅድ የላቸውም። ለእያንዳንዱ ሰው እቅድ የላቸውም። በህዝብ ደረጃ በሀገር ደረጃ እቅድ ሊኖራቸው ይችላል። እግዚአብሔር ግን ለእያንዳንዳችን በስማችን ዓላማ አለው፣ እቅድ አለው። ስለዚህ የተባረኩ ዘመናትን እንደሚሰጥ ማመን አለብን። ዛሬን ዛሬ ያልነው የሚያልፉ የማይመስሉ ቀኖችን እኮ አልፈን ነው። ያሳለፍነውን ባንረሳ ኑሮ ያሳለፍነው ነገር ለዛሬ እኮ ብርታት የሆነን ነበር፣ ለዛሬ ጉልበት የሆነን ነበር። አታስታውሱም? እስራኤላውያን ባህር ኤርትራን አልፈው ቀይ ባህርን ተሻግረው በኢያሪኮ ግንብ ግን ፈሩ። ለምን? ያሳለፉትን ትልቁን ነገር ስለረሱ ነው። ትልቅ መከራ፣ ትልቅ ችግር እንዳሳለፋችሁ ካሰባችሁ የሚመጣው ትንሽ እንደሆነ ነው የምታስቡት ወገኖች። አዎ እግዚአብሔር የተባረኩ ዘመናትን ይሰጣል። ይሄ ብቻ አይደለም፣ ምሕረትንና እውነትን መጠበቅ ተስፋ ለቆረጠ ሰው ያስፈልጋል። ክፍሉ እንደሚናገር ይጠብቁትም ዘንድ ምሕረትና እውነትን አዘጋጅለት። ለማን? ለንጉሥ ዳዊት። ምኑን እንዲጠብቁለት? ተስፋውን እንዲጠብቁለት። ስለዚህ ተስፋውን የሚጠብቀው ምንድን ነው? የመጀመሪያው ምሕረት ነው። ሁለተኛው ደግሞ እውነት ነው። አያችሁ፣ እነዚህ ምሕረትና እውነት ተስፋን የሚጠብቁ ናቸው። ምሕረት ምንድን ነው? ምሕረት የመጀመሪያው ይቅርታ ማድረግ ነው፣ ወይም ይቅርታ መቀበል ነው። ሰዎች በእናንተ አዝነዋል ወገኖቼ። ሰዎች ካዘኑባችሁ የታሰራችሁ ናቸው። ሰዎች አሳዝነውን ከሆነ በእግዚአብሔርም ፊት በሰውም ፊት የታሰሩ፣ በሰማይ በምድር የታሰሩ ናቸው ወገኖች። ጸሎታችሁም ቅድመ እግዚአብሔር አይደርስም። እንሸነጋገላለን፣ ችግሩ አይደርስም አይደርስም። ወደ እግዚአብሔር ቤት ብንመጣም እግዚአብሔር አስቀድሞ የሚለን ምንድን ነው? ያሳዘናችሁትን የበደላችሁትን ሰው ይቅርታ ጠይቁ ነው የሚለን ወገኖች። ስለዚህ ያሳዘንነውን ሰው ይቅርታ መጠየቅ መፈታት ነው። የበደለን ሰው ይቅርታ ሲጠይቀን እኛም ይቅርታውን ስንቀበል እሱም ይፈታል እኮ ወገኖቼ። ችግሩ ምንድን ነው? ላጠፋነው ጥፋት ኃላፊነቱን ወስደን ይቅርታ መጠየቅ አንወድም። ይቅርታም ስንጠየቅ መቀበል አይሆንልንም። ለዛ ነው ተስፋ የምንቆርጠው ወገኖች። ይቅርታ ግን ያስፈልጋል። ከዚህ በፊትም ብያችኋለሁ፣ እኛ የይቅርታ ውጤቶች ነን። ንጹሕ ስለሆንን፣ ቅዱስ ስለሆንን፣ ቸርና ደጎች ስለሆነ አይደለም በእግዚአብሔር ፊት ቁጭ ብለን ቃሉን የምንሰማው። እግዚአብሔር በዕድሜ ላይ ዕድሜ እየሰጠን በዘመን የሚባርከን ቅዱስ ስለሆነን አይደለም፣ እግዚአብሔር ይቅር ባይ ስለሆነ ነው። ስለዚህ ተደርጎልናል ይቅርታ፣ ተውሎልናል ይቅርታ። በእውነት ለበደሉን ሰዎች ይቅርታ ልናደርግላቸው ይገባል። ይቅርታ ከበደሉን ሰዎች መራቅ መሸሽ አይደለም፣ ለበደሉን ሰዎች የማይገባቸውን ቸርነትና ደግነት ማድረግ ነው። ምክንያቱም የኛ የመኖራችን ምክንያቱና ምስጢሩ ምንድን ነው ስንል የማይገባንን ደግነት ተቀብለን ነው። የሚገባን ሞት ነበረ፣ የሚገባን ቅጣት ነበረ። እግዚአብሔር ግን ይህንን አላደረገም ወገኖቼ። ስለዚህ የተተወለት ይተዋል፣ ይቅር የተባለ ይቅር ይላል። ይሄ ብቻ አይደለም፣ ምሕረት አሁንም ቸርነት ማድረግ ነው። ለድሆች ማሰብ፣ ለድሆች ማካፈል ነው። በዓለም ላይ በጣም ራስ ወዳድ የሆኑ ሚሊዮነሮች፣ በጣም ባለጸጎች ተስፋ ቆርጠዋል እኮ። ለምን? እግዚአብሔር ደስታችንን የደበቀበት ስፍራ ያስቀመጠበት ስፍራ ስላለ ነው። እግዚአብሔር ደስታችንን በሰዎች ጉድለት ውስጥ ነው ያስቀመጠው። ያንን ስንሞላ ነው የምንደሰተው። ስለዚህ ወገኖቼ ለኛ ከሚያስፈልጉን ውጪ ያሉት ነገር የድሆች ድርሻ ናቸው። ስለዚህ የእግዚአብሔርን ድርሻ ለእግዚአብሔር መስጠት አለብን። የድሆችን ድርሻ ለድሆች መስጠት አለብን። ድሃ እያለቀሰ፣ ድሃ ወደ እግዚአብሔር እየጮኸ ዓለም ሰላም የለውም። ቤተ ክርስቲያን እንኳን ታቃስታለች። ችግሩ የኛ ኑሮ የዕቁብና የብድር ነው። ስለዚህ የማይመለስ መስጠት ማንወደውም። ኪሎ ለሰፈረልን ነው ኪሎ የምንሰፍረው። ኑሯችን እከክልኝ ልከክልህ ነው። የምናለቅሰው እንኳን በሐዘናችን ጊዜ መጥተው ላላቀሱን ሰዎች እኮ ነው የምናለቅሰው። ለዛ ነው ደግነት ያስደነግጠናል፣ መልካምነት ያስደነግጠናል። ሰዎች በነፃ ሲወዱን እንደነግጣለን። የሚያስደነግጠው እኮ ክፋት ነው። የሚያስደነግጠው ስስት ነው። ስለዚህ መንፈሳዊነታችሁን ጠብቁ። መንፈሳዊነታችን ጤናማ መሆኑን የምናውቀው የምንረዳው ከድሆች ጋር ባለን ግንኙነት ነው። እግዚአብሔር ፍቅርን እንድንሰብክ ብቻ አልጠራንም፣ ፍቅርን እንድንኖር ጠርቶናል ወገኖቼ። እውነተኛ ፍቅር ደግሞ ከድሆች ጋር የምናጠፋው ጊዜ የምናባክነው ንብረት ነው። ስለዚህ ለድሆች ማሰብ ይገባል። ያኔ ተስፋችን ሙሉ ይሆናል። ይሄ ብቻ አይደለም ወገኖች፣ አሁንም ምሕረት ነፃ የሆነ ፍቅር ነው። ሰዎችን እንዲያው መውደድ፣ እንዲያው ማፍቀር ይገባል። ለሰዎች እንዲያው ደግ ሆኖ መገለጥ ይገባል። ዛሬ ምናልባት በመንገድ ላይ ላገኛችሁት ሰው ሊሆን ይችላል። ዛሬ አግኝታችሁት ሌላ ጊዜ ላታገኙ ትችላላችሁ። ለዛ ሰው ግን በበጎነት በመልካምነት ወገኖች መገለጥ ይገባል። ይሄ ምሕረት ነው። ይህንን ስናደርግ ደግሞ እንዳትመኩ ወገኖቼ። ሰዎችን በነፃ ስታፈቅሩ፣ ለሰዎች በነፃ በጎ የሆነውን ነገር ስታደርጉ እንዳትመኩ። ምክንያቱም ክርስትና ልክ እንደ መስታወት መሆን ነው። መስታወት ብርሃን ያንጸባርቃል እንጂ የብርሃን ምንጭ እኮ አይደለም። ምናልባት ሰዎችን በነፃ ልንወድ እንችላለን። ምክንያቱ ምንድነው ካልን የእግዚአብሔር ፍቅር ስለገባን ነው። ለሰዎች ልንሰጥ እንችላለን። ሰጪው ግን ማን ነው? እግዚአብሔር ነው። እኛ አቀባባዮች ነን። የበረከቶች ሁሉ ምንጭ ግን እግዚአብሔር መሆኑን ልንረዳ ይገባል ወገኖች። ስለዚህ ይሄ ምሕረት ለተስፋ በጣም የሚጠቅም ነው። ይሄ ብቻ አይደለም። እውነት ምንድን ነው? የእግዚአብሔር ቃል ነው። የጠራ የእግዚአብሔር ቃል ያስፈልገናል ወገኖቼ። አሁን ግን ችግሩ ምንድን ነው? የጠራ የእግዚአብሔር ቃል ብዙ ሰው አይፈልግም። በእግዚአብሔር ቃል የተቀባ ጥንቁልና ነው የሚፈልገው፣ ንግርት ነው የሚፈልገው፣ ሐሰተኛ ትንቢት ነው የሚፈልገው ወገኖች። ይሄ ግን መሰረት አይሆንም። ምናልባት ተደልለን ለተወሰነ ጊዜ ልንቆም እንችላለን። ስንወድቅ ግን መነሻው ረጅም ነው። ስለዚህ የእግዚአብሔር ቃል ያስፈልገናል። የእግዚአብሔር ቃል የእውነት ቃል ነው። በእግዚአብሔር ቃል መሞላት፣ ጢም ያለ የተትረፈረፈ የእግዚአብሔር ቃል እውቀት ያስፈልገናል። ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል? ጠፍቷል። ህልም አይደለም፣ ራእይ አይደለም፣ ትንቢት አይደለም፣ ታምራት አይደለም። እውቀት፣ የእግዚአብሔር ቃል እውቀት፣ የሰማይ እውቀት፣ የመጽሐፍ ቅዱስ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ስለዚህ እውቀት ያስፈልጋል።
አንተም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። አያችሁ፣ እግዚአብሔርን በአንድነቱና በሦስትነቱ ማወቅ፣ ክርስቶስ ቤዛ ለመሆን የመጣ አዳኝ መሆኑን፣ የጌቶች ጌታ መሆኑን፣ የንጉሶች ሁሉ ንጉሥ፣ የአማልክት ሁሉ አምላክ መሆኑን ማወቅ ሕይወት ያሰጣል። ስለዚህ የእግዚአብሔር ቃል ወይም እውነት ለተስፋ ያስፈልጋል። በአጠቃላይ ምናልባት በአንዳንድ ነገሮች ተስፋ ቆርጠን ሊሆን ይችላል። ጀምረን መጨረስ ያቃተን ብዙ ነገሮች ሊኖሩ ይችላሉ። እግዚአብሔር ግን የተስፋ አምላክ፣ ተስፋ ያስፈልጋል። እንደውም ተመራማሪዎች ምን ይላሉ? ያለ ምግብ 40 ቀን፣ ያለ ውሃ 8 ቀን፣ ያለ እንቅልፍ 4 ቀን፣ ያለ አየር 8 ደቂቃ፣ ያለ ተስፋ ግን አንድ ሰከንድ መኖር አይቻልም ይላሉ። እውነት ነው ወገኖች፣ ተስፋ ሁላችን በትልቁ የሚያስፈልገን ነገር ነው። አዎ፣ በሰዎች ተስፋ እንዳታደርጉ። በሰዎች ተስፋ የሚያደርጉ መከራቸው አያልቅም። እኛ እኮ ወገኖች የተጎዳን ብቻ እንዳይመስላችሁ፣ ገና ለመጎዳት እኮ የምንኖር ነን። ገና በሰዎች ተስፋ የምናደርግ ነን። ገና ከሰዎች የምንከጅል ነን። እግዚአብሔር ብቻ ግን የተስፋ አምላክ ነው። ስሙ የተመሰገነ ይሁን።